ማንም የለም። እኔ ከወታደር ጋር መጥቼ እሱም አስመራ ሄዶ ቀረ። ጡረታም የለኝም፣ ምንም የለኝም። የደረሰበት ጠፋ። ማንም የለኝም ከእግዚአብሔር በቀር እና ተጎረቤቶቼ በቀር ማንም የለኝም።
ብቻዎትን ነው እየኖሩ ያሉት?
ብቻዬን ነው የምኖረው።
እየሰሩ የሚያግዝ፣ እየሰራ የሚያግዝ ወይም ደግሞ የሚጦር
ያለሁበትን አያውቁም። ተፖሊስ ጋራ በቃ እዚህ ጠፍቼ መጣሁ። ተዘመዶቼ አያውቁም፣ አድራሻዬን ዘመዶቼ አያውቁም፣ ግን አሉ ነበር። እሱም ዘመተ። ነፃ ህይወቴን ይዤ ቁጭ አልኩ። እሱም ሄደ ጠፋ።
እዚህ ጋር እንግዲህ እንደምትመለከቱት ለእኔ ሰው እኔ ያለው ነው የሚለው። እንግዲህ እናንተም እያነበባችሁ ከሆነ እናንተም ለዚህ ሰው አለው እያላችሁ ነውና ሁላችሁም በዚህ ፕሮግራም ላይ እንድትሳተፉ እፈልጋለሁ። ሰላም ጤና ቤተሰቦች፣ እንዳልክ ነኝ። በመጀመሪያ ሁላችሁንም እንኳን ለ2015 የዘመን መለወጫ በዓል በሰላም እና በጤና አደረሰን እላለሁ። አዲስ ዓመት አዲስ ዘመን፣ መስከረም ሲጠባ አደይ ሲፈነድቅ ምድር በልምላሜነት አረንጓዴ ትልቅ እርሻ በሚመስልበት ወፎች በሚያምር ውብ ዜማ አዲስ ዘመን እንደመጣ ሲገልጹልን የክረምት ወራት መገባደጃ በመድረሱ ሁሉም ሰው ከተጠለለበት በመውጣት ሀሴት የሚያደርግበት፣ ወጣት አዛውንቱ እንዲሁም ሕፃናት በአዲስ መንፈስ በአዲስ ስሜት አዲስ ዓመትን ለመቀበል ይዘጋጃል። በአዲስ ዓመት ሰዎች ብዙ እቅዶችን ያቅዳሉ፣ ለመተግበርም ይወስናሉ። ምን ያህሉ ግን ያሳካው የሚለውን እሱን ቤት ይቁጠሩ ነው የሚባለው። ይህን ያውቃሉ። ወላጆች ግን ዓመት በዓል በደረሰ ቁጥር በሰቀቀን ያልቃል። ይህም ሰቀቀን የሚመጣው ልጆቼን ምን ላብላቸው ከሚል ይሆናል። ዶሮ ስንት ገባ፣ ቅቤው፣ ዘይቱ፣ እንቁላሉ የቱ ተነግሮ የቱ ይቀራል። ለነገሩ እንኳን ዘንበንቡሽ ድሮም ጤዛ ነሽ ነው የሚባለው አባባል አሁን ነው የገባኝ። በዚህ የኑሮ ውድነት ጦርነት ተጨምሮበት ያው ማንንም የማይጠቅም ፖለቲከኞች የራሳቸውን ጥቅም ለማስጠበቅ ሲሉ የፈጠሩት ጦርነት ነው። እርግጥ ነው በጦርነቱም ሆነ በኑሮ ውድነቱም የሚጎዳው ድሃው የማህበረሰባችን ክፍል ነው። ስለዚህ የወላጆችን ትካዜ ለመቀነስ ይህንን ፕሮግራሜን በበዓል አንድ ጊዜ ብቻ በራሴ ጥረት ወደ እናንተ ሳደርስ ቆይቼ ነበር። ነገር ግን አንድ የቻናሌ ቤተሰብ ከአሜሪካ ይህንን ፕሮግራምን በበዓል ቀን ብቻ ሳይሆን ሁል ጊዜ ማስቀጠል ያለብህ ፕሮግራም ስለሆነ በሳምንት አንድ ጊዜ ይዘህልና የዚህኛውን በዓል ደግሞ እኔ ለአራት ቤተሰብ ለበዓል የሚያስፈልጉትን ቁሳቁሶችን ገዝቼ እሰጣለሁ ብሎኛል። ወንድማችንን እንግዲህ ከልብ እናመሰግናለን። ይህ እንግዲህ የብዙዎቻችሁ ጥያቄ ስለሆነ ይህንን በጎ ተግባር ለማስቀጠል በሀሳብ፣ በገንዘብ እንዲሁም በተለያዩ አይነት ቁሳቁሶች አቅማችሁ በፈቀደ መልኩ ለማስቀጠል ከታች screen ላይ በምታዩ ስልክ ቁጥር ደውላችሁ ልታገኙ ትችላላችሁ። ሌላው ደግሞ በዚህ ቪዲዮ በ Thanks Gift የምናገኘውን ቀጥታ ለዚህ በጎ ዓላማ ስለምናውል በዛም ማገዝ ትችላላችሁ ለማለት ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነውና ሁሌም ቢሆን በጎ በጎን እናስብ። ከተባበርን የማንወጣው ችግር አይኖርም። እስከ መጨረሻው ድረስ አብራችሁን ቆዩን። Peace። ሌላው ደግሞ ያልነገርኳችሁ ነገር ይህንን ቲሸርት አሳትሞ የሰጠን MD ማተሚያ ቤት ነው። ይህንን በጎ ሀሳብ ስናጫወተው እሱም በጎ ነገር ለእኛ አድርጎልናል። እንደዚህ ምር ብለን እንድንታይ ያደረገን እሱ ነውና እሱን ከልብ እናመሰግናለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ቤተሰቦች እንግዲህ እንዳያችሁት ሁሉንም ነገር ገዝተናል። የሚያስፈልጉትን ዶሮውንም፣ እንቁላሉንም እንዲሁም ዘይቱንም ገዝተናል። አሁን እየሄድን ለሚያስፈልጋቸው እንዲሁም ለተዘጋጃላቸው ሰዎች እየሄድን የምናስረክብ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩን። Peace።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ሰላም ነው ማሚ፣ እንዴት ነው? ሰላም ነው አለን፣ እግዚአብሔር ይመስገን። እንኳን አብሮ አደረሰን። አዲስ ዓመት እንዴት ነው አቀባበል? እችን እንግዲህ እሺ፣ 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 እሺ። እችን እንግዲህ ከውጭ ሀገር ነውና አንድ ሰው እንደርሶ ላሉ እናቶች እያገኘ ስጥልኝ ለበዓል እንኳን አደረሳችሁ እያልክ ብሎኝ ነው እና እንኳን አደረሶት።
እንኳን አብሮ አደረሰን።
አሜን። ይሄም ዘይቱም እሱ ነው የሰጣኝ። እሱን ይመርቁልኝ። እንግዲህ ሰው ሀገር ነው ያለውና እንጀራውን ያብዛል ከዚህ በኋላ።
እድሜና ጤናውን ያብዛል።
አሜን።
ረድኤት በረከቱን ያብዛል። መልካም ዓመት በዓል ያድርግ። መልካም የስራ ዘመን ያድርግላችሁ።
እንቁላል ነች። አሜን አሜን።
መልካም የስራ ዘመን ከእድሜ ተጤና ጋራ፣ ከረድኤት ተበረከት ጋራ፣ ከሰላም ጋራ ሀገራችንም ሰላም ቢያደርግ ነው መታችሁ የጠየቃችሁኝ አይደል?
አሜን። እሺ እሺ። አሜን። አሜን። አ አ አ በጣም እሺ፣
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። ተኔ በላይ እድሜና ጤና ይስጥልኝ። ማንም የለም። እኔ ከወታደር ጋር መጥቼ እሱም አስመራ ሄዶ ቀረ። ጡረታም የለኝም፣ ምንም የለኝም። የደረሰበት ጠፋ። ማንም የለኝም ከእግዚአብሔር በቀር እና ተጎረቤቶቼ በቀር ማንም የለኝም።
ብቻዎትን ነው እየኖሩ ያሉት?
ብቻዬን ነው የምኖረው።
እየሰሩ የሚያግዝ፣ እየሰራ የሚያግዝ ወይም ደግሞ የሚጦር
ያለሁበትን አያውቁም። ተፖሊስ ጋራ በቃ እዚህ ጠፍቼ መጣሁ። ተዘመዶቼ አያውቁም፣ አድራሻዬን ዘመዶቼ አያውቁም፣ ግን አሉ ነበር። እሱም ዘመተ። ነፃ ህይወቴን ይዤ ቁጭ አልኩ። እሱም ሄደ ጠፋ።
ቤተሰቦች እንግዲህ ሁላችሁም እያያችሁ ነው። ብቻዋን ነው እየኖረች ያለችው። የሚጦራት
በ81 የጠፋ ነው። ከ81 ጀምሮ ብቻዬን ነኝ።
የሚጦራት የሚያግዛትም የለም።
ጎረቤት እርዳታ ብቻ ነው የምኖረው ከእግዚአብሔር በታች።
እና እንግዲህ
ምንም ሰው የለኝም።
ሁላችሁም እንግዲህ ያያችሁ ነው። ገና በጣም ብዙ የምናያቸው ሰዎች አሉ። ይሄ እንግዲህ እኔ አይነቱን ሰዎች የምናይበት እዚህ ጋር እንግዲህ እንደምትመለከቱት ለእኔ ሰው እኔ ያለው ነው የሚለው። እንግዲህ እናንተም እያነበባችሁ ከሆነ እናንተም ለዚህ ሰው አለው እያላችሁ ነውና ሁላችሁም በዚህ ፕሮግራም ላይ እንድትሳተፉ ፈልጋለሁ። እንግዲህ እያያችሁ ነው ሁሉም ነገር። ከዚህ በኋላ እየመጣን እንጠይቆታለን። እንግዲህ በጣም ብዙ ኢትዮጵያውያን ደግሞ እንደሚያግዙት በጣም እርግጠኛ ነኝ። እሺ፣ እናመሰግናለን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰን።
እንዴት ነው? ሰላም ነው ወይ?
ሰላም አደረሽ? እንዴት ነሽ? ደህና ሰላም ናቸው። ደህና
ችግር የለም።
ደህና ሰላም ነው።
ሰላም ነው።
እንዴት ነህ? ሰላም ነው። እኚህ ከአዲስ አበባ ነው የመጡት። እንደናንተ ያሉ እናቶችን እየዞሩ አርባ ምንጭ ከተማ ላይ እየከበቡ ነው። ለዓመት በዓል እንኳን አደረሳችሁ ነው የመጡት።
አንድ ውጭ ሀገር የሚኖር ወንድማችን አለና እሱ ነው እንግዲህ ለበዓል እየሄድክ እንደ እርሶ ላሉ ጠንካራ እናቶችን እንኳን አደረሳችሁ እያልክ የበዓል ስጦታችን ስጥ ያለኝ እና ይሄውና ዶሮ፣ እሺ፣ ይኸውና ዘይትም እንቁላሉም አለ። እሺ፣ አሜን። እሺ።
እንዴት ነሽ? ሰላም ነው?
ሰላም ነው። እሺ፣ እንኳን አደረሰ። ሰላም ነው። አንድ ውጭ ሀገር የሚኖር ወንድማችን አለና ለበዓል እንደ እርሶ ላሉ ጠንካራ እናቶች የሄድክ የበዓል ስጦታ አበርክትልኝ ብሎኛል። ይኸው እዚህ ጋር እንደምትመለከቱት አንድ ዶሮ፣ እንቁላል አለ፣ ዘይትም አለ። እንግዲህ ይኸው እሺ፣ እናመሰግናለን። እሺ። ያስቀምጡ። አሜን። እንኳን አደረሰዎት። እንግዲህ ለበዓሉ በዓሉን ከቤተሰቦች ጋር እንግዲህ በአማረ ሁኔታ እንዲያሳልፉ እኛም ምኞታችን ነው። አሜን።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ እየተቋደሰን ጎረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ።
እንዴት ነው? ሰላም ነው? እንኳን አብሮ አደረሰን። አንድ ወንድማችን ከውጭ ሀገር ለእንደ እርሱ አይነቱ እናት እየዞርክ እንኳን አደረሰ እያልክ አንድ ዶሮ፣ ዘይት እና ደግሞ እንቁላሎችን ሸልምልኝ ብሎኛል። እንግዲህ ይኸውና ዶሮውን ይቀበሉ። አሜን፣ አሜን፣ አሜን። ይኸው ዘይቱንም እንቁላሉንም።
እድሜና ጸጋ ይስጣችሁ።
አሜን።
እኚህ ሰዎች እንግዲህ ቅን ልቦች ናቸው። ከአዲስ አበባ ድረስ ነው እዚህ መጥተው እንደነዚህ አዎ አቅመ ደካማዎችን በየዓመት በዓሉ እየመጡ የሚያስታውሱትና ከአዲስ አበባ ድረስ መጥተው ነው አሁን ድጋፍ እያደረጉት።
እነሱ እኔም እንደውም እኔ ባለፈው ሲያወሩ ሰምቼ ነበር። ይኸው መድኃኒዓለም ብሎ እንግዲህ የራሱ ልኳል መልእክቶች ማለት ነው። አዎ የልብን ስለሚያውቅ ብትገቡም ችግር የለም። ያው
አይ ችግር ሌላ ቦታም ስለምንደርስ ሌላ ጊዜ እየመተን ደግሞ በሰፊው እናወራለን እዚህ ቤት ውስጥ። እሺ።
የእመቤታችን መልእክት ስለሆነ አመት አመት ያደርስልን አይለያችሁ።
እሺ። አሜን። ይመርቁልን እንግዲህ ልጁ።
አገልግሎታችሁን ሁሉ ያቆያችሁ።
አሜን። እሺ።
እንግዲህ በትምህርትም ያለ ትምህርቱን ደረጃ ይስጠው።
አሜን።
ደግሞ የወለደም ካለ ልጆቹ የበረከት የረድኤት ይሁንለት።
አሜን።
አይለየን። ሀገራችንም ሰላም ይሁን።
አሜን፣ አሜን። እሺ እናመሰግናለን። እንግዲህ እኛም እሺ እየመጣን እናየታለን። እሺ።
እሺ ወንድሜ።